አብርሃም፣ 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 አብርሃም፣
እነሆኝ ጌታ ሆይ።
ልጅህን ውሰድ። በጣም የምትወደውን ብቸኛ ልጅህን ይስሐቅን ይዘህ ወደ ሞሪያ ተራራ ወስደህ የሚቃጠል መሥዋዕት አድርገህ ሰዋው። ተራራው ጋር ስትደርስ የምታደርገውን እነግርሃለሁ።
አቤቱ ጌታ እግዚአብሔር፣ ለእኔስ ምን ሰጠኸኝ? እስካሁንስ ድረስ ያለ ልጅ አለሁ። ጌታ እግዚአብሔር ምንም ዘር አልሰጠኸኝምና።
ወደ ሰማይ ተመልከት፣ ከዋክብትን መቁጠር ትችል እንደሆነ ቁጠር። ዘርህ እንደዚሁ ይሆናል። ሚስትህ ሳራም በእርግጥ ወንድ ልጅ ትወልድልሃለች።
አባቴ።
አቤት ልጄ።
እነሆ እንጨቱና እሳቱ ይኸው፣ የመሥዋዕቱ በግስ የት አለ?
ልጄ ሆይ፣ ልጄ ሆይ፣ የመሥዋዕቱን በግ እግዚአብሔር ራሱ ያዘጋጃል።
ስሙንም ይስሐቅ ብለህ ትጠራዋለህ። ቃል ኪዳኔንም ከእርሱ ጋር አደርጋለሁ፣ የዘላለምም ቃል ኪዳን ይሆናል።
ጀሆቫ አምላክ አዟል።
ሳራ ሚስትህ ወንድ ልጅ ትወልዳለች። ወደ ሰማይ ተመልከት፣ ስሙንም ይስሐቅ ብለህ ትጠራዋለህ። ቃል ኪዳኔንም ከእርሱ ጋር አደርጋለሁ፣ ከእርሱም በኋላ ለሚመጡት ዘር እንዲሁ ይሆናል። ከዋክብቱንም ቁጥር።
አባቴ።
አቤት ልጄ።
በጉ የት አለ?
ጀሆቫ አምላክ አዟል።
በዘርህም ይሆናል። አብርሃም።
እነሆ።
አብርሃም፣ እጅህን ከይስሐቅ ላይ አንሳ፣ በእርሱ ላይ ምንም አታድርግ። አሁን እግዚአብሔርን እንደምትፈራ አወቅሁ። ልጅህን ያው አንድያ ልጅህን ለእኔ አልከለከልከኝምና። ዓለም የሚድነው በአንተ ልጅ ሳይሆን በእኔ አንድያ ልጅ ነው።
ዘርህም እንደ ሰማይ ከዋክብት አበዛዋለሁ፣ በባሕር ላይም እንዳለ አሸዋ እንዲሁ ይሆናልና።